በወታደርነት በማገልገል የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስጠበቅ ዝግጁ መሆናቸውን የመከላከያ ሰራዊትን የተቀላቀሉ የምዕራብ ጎጃም ዞን ወጣቶች ተናገሩ። በዞኑ ከሚገኙ ወረዳዎችና ከተማ አስተዳደሮች ወደ መከላከያ ለመቀላቀል ለተመዘገቡ ወጣቶች በፍኖተ ሰላም ከተማ ሽኝት ተደርጎላቸዋል። ወጣቶቹ መከላከያ ለሀገር ክብርና የግዛት አንድነት መጠበቅ የሚሰራ ተቋም በመሆኑ ለሀገራቸው ያላቸውን የፍቅር ጥግ ለማሳየት ሲሉ መከላከያን ምርጫቸው አድርገው መቀላቀላቸውን ተናግረዋል። ሀገርን ከጠላት መጠበቅ ከአባቶቻችን የወረስነው ሀብት ነው ያሉት ወጣቶቹ እስከ ሕይወት መስዋዕትነት ዋጋ በመክፈል ሀገራቸውንና ሕዝባቸውን ከጠላት ለመጠበቅ መዘጋጀታቸውን ተናግረዋል። የምዕራብ ጎጃም ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አቶ አበባው አንተነህ መከላከያ ሀገር ጠባቂና የዘርፈ ብዙ ሙያዎች ባለቤት የሆነ ተቋም በመሆኑ የዞኑ ወጣቶች በከፍተኛ ተነሳሽነት ተቋሙን በመቀላቀል ላይ ናቸው ብለዋል። የአንድ ሀገር ትልቁ ኃይል የመከላከያ ሰራዊት ነው ያሉት ምክትል አስተዳዳሪው ሁሉም ዜጋ መከላከያን በማጠናከር በኩል የድርሻውን በመወጣት በሀገሩ ላይ በነጻነት የመኖር መብቱን ማስጠበቅ አለበትም ብለዋል። መረጃው የምዕራብ ጎጃም ዞን ፖሊስ መምሪያ ሚዲያና ኮሚኒኬሽን ክፍል ነው።